በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ ሚካኤል ዘወርሃ ነሐሴ። በአብና በወልድ በመንፈስ ቅዱስ ስም በማመን በባሕርይ በሕልውና በመለኮት አንድ አምላክ ብለን አምነን ለዘላለሙ የቅዱስ ሚካኤል አማላጅነቱ ከእኛ ጋር ይሁንና በወርሃ ነሐሴ 12ኛው ቀን የሚነበብ የሊቀ መላእክት ቅዱስ ሚካኤልን ድርሳን እንናገራለን። በትሕትናው ልዕልናን አግኝቷልና ክብሩ፣ ገናንነቱ፣ ፍቅሩ በሚነገርበት ገንዘብ ይነገርለታል። ሹመቱን ማዕረጉን የናቀ ያቃለለም፣ ጥፋትን የመረጠ ትዕቢተኛ ዲያብሎስን ያዋረደው ይህ ቅዱስ ሚካኤል ነው። እግዚአብሔርም ስለሱ እናንተ ሁላችሁ መላእክት ከሥልጣኔ በታች ሥልጣን የሰጠሁት የቃል ኪዳኔ ባለሟል ቃሌን የሚቀበል ትእዛዜን የሚፈጽም ንዑድ ክቡር ሚካኤልን አክብሩት ሲል ትእዛዝ የሰጠለት ይህ ቅዱስ ሚካኤል ነው። ነቢይ ዳዊትም ስለዚህ መልአክ የእግዚአብሔር መልአክ በአደባባዩ ሰፍሮ የሚፈሩትንም ያድናቸዋል አለም። የአቤልን ደም በመበቀል በዕውሩ ላሜ እጅ ቃየልን የገደለው ይህ ቅዱስ ሚካኤል ነው። ጻድቅ ኖህ የወይን ጠጅ ጠጥቶ ሰክሮ ሳለም የካም ልጅ ከነዓን ቢስቅበት፣ ሴም ግን የአባቱን እፍረት ስለሸፈነ ከአባቱ ኖህ በረከትን ያሰጠ ይህ ቅዱስ ሚካኤል ነው። ኖህም ከእንቅልፉ ነቅቶ ሴምን ባረከው፣ ከነዓንን ግን ለወንድሞች ተገዥ ባሪያ ሁን ብሎ ረገመው። እንደዚሁም ሁሉ ነቢይ እግዚአብሔር ከእንቅልፉ እንደሚነቃ ሰው ከሙታን ተለይቶ ተነሳም። ስካሩ እንደተወውም ጎልማሳ አፈፍ ብሎ ነቅቶ ጠላቱን እንደሚያጠቃ የሞት ሥልጣን ሽሮ መርገምን በበረከት ለወጠም። ሰዶምና ገሞራን በእሳት አቃጥሎ ጻድቅ ሎጥንና ልጆቹን በክንፉ ሰውሮ ያወጣቸው ይህ ቅዱስ ሚካኤል ነው። አብርሃም አላውያን ነገሥታትን ድል በነሳ ጊዜ የረዳው ይህ ቅዱስ ሚካኤል ነው። ያዕቆብን ከወንድሙ ኤሳው እጅ ያዳነው ይህ ቅዱስ ሚካኤል ነው። ዮሴፍን ከወንድሞቹ እጅ ያዳነው በግብፅ ንጉሥ ፈርዖን ፊትም ባለሟልነትን ያስገኘለት ይህ ቅዱስ ሚካኤል ነው። ዕብራውያንን ቀን በደመና ሌሊት በብርሃነ እሳት የመራቸው ውሃውንም እንደ ግድግዳ አቁሞ ባሕርን ከፍሎ ያሻገራቸው ከኋላቸው የተከተላቸው ጠላታቸው ፈርዖንን ከነ ሰራዊቱ ያሰጠመ ይህ ቅዱስ ሚካኤል ነው። በሚያስፈራና በሚያስደነግጽ ግርማ ለነቢይ ኢያሱ ተገልጾ ሀገረ ኢያሪኮ ለመግባት የመራው ይህ ቅዱስ ሚካኤል ነው። የኢያሪኮን ቅጥሯን አፍርሶ ለእስራኤል ምድረ ርስትን ያወረሰ ይህ ቅዱስ ሚካኤል ነው። ወንድሞቼ ያማሩ የተወደዱ ጎበዛዝትም ናቸው። እግዚአብሔር ግን አልተቀበላቸውም ብሎ የተናገረ ነቢይ ዳዊትን ደም ከተቀባች ከሳውል ጦር ያዳነው በወንድሞቹ ፊትም በጎልያድ ላይ ድልን ያቀዳጀው ይህ ቅዱስ ሚካኤል ነው። ዳግመኛም እግዚአብሔር መልአኩን ልኮ አዳነኝ፣ በጎቼንም ከምጠብቅበት ወስዶ ልዩ የሆነ ቅባ መንግሥትን ቀብቶ አነገሠኝ አለም። ሕዝቅያስን በመከራው ጊዜ የረዳው ይህ ቅዱስ ሚካኤል ነውና እኛንም ከመከራ ሥጋ ከመከራ ነፍስ ይሰውረን ዘንድ ይርዳን። ባቢሎን በምትባል ሀገር በእሳት ጉድጓድ ተጥለው የነበሩ ሰለስቱ ደቂቅን ያወጣቸው፣ ከአረማውያን እጅም ያዳናቸው፣ በላያቸው የነደደውንም የእሳት ነበልባል ያጠፋላቸው ይህ ቅዱስ ሚካኤል ነው። ለምሕረትም ለመዓትም የሚላክ ይህ ቅዱስ ሚካኤል ነው። ለነገሥታት ግርማን ለሰራዊታቸውም ኃይል ጽን ይሰጣቸው ዘንድ የሚማልድ ይህ ቅዱስ ሚካኤል ነው። ለሰማዕታት በቀናች በጸናች ሃይማኖት ይጋደሉ ዘንድ ጽናትን፣ ለደናግል በንጽሕና መጠበቅን፣ ለካህናት ከነቢዩ ዳዊት መዝሙር ጋር የሚስማማ ምስጋናን፣ ለዓለም ሁሉ ሰላምን በረከትን፣ ለነጋዴያን ጸጥታን፣ ለድውያንም ፈውስን የሚያሰጥ የቅዱስ ሚካኤል ነው። የተወደዳችሁ ወንድሞቼ ሆይ የሊቀ መላእክት ቅዱስ ሚካኤል በዓል በሚከበርበት ዕለት ለድሆች በመራራት ምጽዋት ማድረግ ይገባናል። ዳግመኛም መጽሐፍ ከታናናሾቹ ድሆች ለአንዱ አንዲት ጽዋ ቀዝቃዛ ውሃ በጻድቁ ስም የሰጠ ዋጋ አያጣም ይላልና።
ወንድሞቼ ሆይ በዚህም ሐሳባችንን እናጽና። እንግዲህ ሰው ይህን በጎ ሥራ ቢሠራ የእግዚአብሔር መቅሰፍት ከሱ ትርቃለች። አስፈሪ በምትሆን በዕለተ ምጽአት የፍርድ አደባባይ ከሞት ፍርድ ታድናለች። ዳግመኛም እግዚአብሔር ለቅዱስ ሚካኤል መታሰቢያ ይህን ያደረገም፣ ስምህን የጠራ፣ ድርሳንህን የጻፈ፣ ለቤተ ክርስቲያን መባ፣ ጠዋፍ፣ ዕጣን የሰጠም፣ ስለ አንተ ስም እንጀራም ቢሆን ለተራበ ያበላና ለተጠማ ያጠጣም እኔ ኃጢአቱን ሁሉ ይቅር እለዋለሁ፣ የወንጌል ልጆችንም እምራቸዋለሁ ሲል ቃል ኪዳን ሰጥቶታል። አሁንም ወንድሞቼ ሆይ እግዚአብሔር ከሁሉ በላይ ምስጋናንና ክብርን አጎናጽፎ ከፍ ያደረገው ቅዱስ ሚካኤልን ኑ ከፍ ከፍ እናድርገው። አሁንም እግዚአብሔር ሚካኤልን የመላእክት ሁሉ አለቃ አድርጌ ሾምኩህ ብሎ እንዳከበረው እኛም እናክብረው። እኛም ትሕትናም በተመላ ቁርጥ ሐሳብ ሆነን በተቃጠለ ፍቅር እንለምነው። ዳግመኛም ስለ ፍጥረቱ ሁሉ ወደ እግዚአብሔር ይለምንልን ዘንድ ቅዱስ ሚካኤልን ለነገሥታት መጠበቅን፣ ለጳጳሳት የቀናች ሃይማኖትን፣ ለመኳንንት ፍቅርን፣ አንድነትን፣ ለመሳፍንት በጎ ምክርን፣ ለአሕዛብ እምነትን፣ ለካህናት ምስጋናንና ንጹሕ ጸሎትን፣ ለዲያቆናት ተልእኮን፣ ለመነኮሳት ፍጹምነትን፣ ለሚቆሙ ጽናትን፣ ለደናግላን ንጽሕናን፣ ለሀገር ሰላምን አንድነትን፣ ለገበሬዎች ኃይልን፣ ለላሞቻችን ወተትን፣ ለእህላችን ብዙ በረከትን፣ ለዓለሙ ሁሉ ሰላምን ይሰጥ ዘንድ ፈጽመን እንለምነው። በሊቀ መላእክት ቅዱስ ሚካኤል አማላጅነት ሀገር ከጥፋት ትድናለች። ይልቁንም የቅዱስ ሚካኤል በዓሉ በሚከበርበት ዕለት ወይንና ስንዴን፣ ጠዋፍ፣ ዕጣን ለቤተ ክርስቲያኑ መባ የሰጠም፣ እስከ ግማሽ እንጀራም ቢሆን ለተራበ ያበላ፣ ቀዝቃዛ ውሃ ለተጠማ ያጠጣም በክብር በምስጋና ዕድል ፈንታው ከቅዱሳን ሰማዕታት ጋር ይሆናል እስከ ዘላለሙ አሜን። ስለ እኛ ከእግዚአብሔር ዘንድ ይቅርታን ይለምኑልን ዘንድ የ24ቱን ካህናተ ሰማይና የአርባዕቱ እንስሳን የሊቀ መላእክት ቅዱስ ሚካኤልንና ቅዱስ ገብርኤልን የመታሰቢያ በዓላቸውን እስከ ወዲያኛው ድረስ ማድረግ ይገባናል። ይህች መጽሐፍ ከኢየሩሳሌም የወጣችው በምስጋና ጌጥ የተሸለሙ በሃይማኖት ሥርዓት ፍጹማን የሆኑ ቸልታ የሌለባቸው ምሉዓነ አእምሮ ንጹሐነ ልቦና አመስጋኞችና ዘማሪዎች የቅዱስ ሚካኤልንና የቅዱስ ገብርኤልን የ24ቱ ካህናተ ሰማይ ሱራፌልንና የአርባዕቱ እንስሳ ኪሩቤል ክብርና ገናንነት ትገልጽ ዘንድ ነው። ከእነዚህ ከአራቱ እንስሳ ኪሩቤል ከ24ቱ ካህናተ ሰማይ ሱራፌል በስተቀር አብ ወደሚሰወርባቸው የብርሃን ድንኳን ወደ ተተከሉበትና ፍጹም ደስታና ሕይወት ወደ ተመላች ለይቅርታና ለቸርነት ወደ ተዘጋጀች አዳራሽ ከቶ የሚገባ የለም። እነርሱም አስቀድሞ የአብ ዙፋን ወደ ተዘጋጀበት አዳራሽ በመግባት ያለማቋረጥ እርሱን በአንድ ቃል ያመሰግኑታል። የእግዚአብሔር አብን ዙፋን የተሸከሙ አርባዕቱ እንስሳ ኪሩቤል የአንዱ ፊቱ ወደ ምስራቅ፣ የሁለተኛው ፊቱ ወደ ምዕራብ፣ የሦስተኛውም ፊቱ ወደ ሰሜን፣ የአራተኛው ወደ ደቡብ ነው። ከመጀመሪያ እስከ መጨረሻ ድረስ የእግዚአብሔር አብ ፊቱን ከቶ የሚያይ የለም። የሰናፍጭ ቅንጣት የምታክል ስንኳ የፊቱን መጋረጃ ቢያዩ ፈርተው ይደነግጣሉ፣ ይንቀጠቀጣሉ፣ ክንፋቸውን ያማታሉ። እርሱ ግን ተሸከሙኝ እንጂ አትፍሩ፣ አትደንግጹ፣ ነገር ግን እኔ እሸከማችኋለሁ እንጂ እናንተ ልትሸከሙኝ አትችሉም እያለ ያጽናናቸዋል። 24ቱ ካህናተ ሰማይም የመለኮትን መንበር ዘወትር ያጥናሉ። በየዕለቱና በየሰዓቱ ሲያጥኑ እግዚአብሔርን ያመሰግኑታል። ለሰው ልጆችና ለፍጥረቱም ሁሉ ይማልዳሉ። በነጋ በመሸ ቁጥር በደስታ ላይ ደስታን ይጨምርላቸዋል። ፍጹም ክብርንና ባለሟልነትንም ያጎናጽፋቸዋል። የለመኑትንም ሁሉ ይፈጽምላቸዋል። እነርሱም ለፈጣሪያቸው ይገዛሉ። ፍጻሜ ለሌለው ዘመንም ከአብ ጋር በደስታ ይኖራሉ። ከእግዚአብሔር አብ ዙፋን ስር ትእዛዝ በወጣ ጊዜም አርባዕቱ እንስሳ ኪሩቤል ተቀብለው 24ቱ ካህናተ ሰማይ ሱራፌል ያስተላልፋሉ። እነርሱም ለሚካኤል፣ ለገብርኤልና ለሩፋኤል ያደርሳሉ። ቅዱስ ሚካኤልም ስለ ፍጥረቱ ሁሉ በጎም ቢሆን ክፉ ትእዛዝንም ያስፈጽሙ ዘንድ መላእክትን ያዛቸዋል። ቅዱስ ገብርኤልም ለሰው ልጆች ምሕረትን ያወርዳል። ከጠዋት እስከ ማታ የሠራነውን ሥራችንን ሁሉ ያሳርጋል። በንጽሕናም ሆነ በኀጢአት ያዘጋጀነውን መሥዋዕት በእግዚአብሔር ፊት ያቀርባል። ቅዱስ ሚካኤልና ቅዱስ ገብርኤል፣ 24ቱ ካህናተ ሰማይ ሱራፌል፣ አርባዕቱ እንስሳ ኪሩቤል አቤቱ ማራቸው፣ ይቅር በላቸው። በአርአያህና በምሳሌ የፈጠርካቸውን አታጥፋቸው። ነፍስን ከሥጋ ጋር አዋህደህ አጥንትን ሰክተህ በመለኮታዊ እጅ ያበጃጀኸውን ሰብአዊ ፍጡር ይቅር በል፣ ወደ አንተ እንዳይመለሱ ሰይጣን አስቷቸዋልና እያሉ ይሰግዳሉ፣ ይለምናሉ። አሁንም በአጹረ መስቀል ጠብቃቸው፣ በጠላታቸውም ላይ ድልን ይቀዳጁ ዘንድ በመንፈስ ቅዱስ አጽናቸው በማለት ደጅ ይጠናሉ። ያን ጊዜም እግዚአብሔር ልመናቸውን ሰምቶ በምድር ላይ ምሕረትን ያወርዳል። በመላእክትም ምልጃ ከሰው ልጆች መዓቱን ያርቃል። በመዓልትና በሌሊት መላእክት ባይጠብቁንስ ኖሮ አመድ በንፋስ ኃይል እንዲበተን እኛም እንዲሁ ጠባቂ እንደሌላቸው በጎች ተበታትነን በተኩላ በተነጠቅን ነበር። እግዚአብሔር አብ ከጠላታችን ሰይጣን ተንኮል ባይሰውረን ከእግዚአብሔር ሕግ በተለየን ሰይጣንም በበረታብን ነበር። ከእንግዲህ በሰይጣን መንገድ አንሂድ፣ ጨለማ ነውና። በጌታ የብርሃን ጎዳና የሚጓዙ ግን ፍጹም ሕይወት ወዳለበት ይገባሉ። ከሰይጣን ጋር የሚተባበር ወደ ቤተ ክርስቲያን አይግባም፣ የክርስቶስ ሥጋና ደሙንም አይቀበል። ዓመፀኛ፣ በደለኛና ሕግ ተላላፊ ወንበዴ ሌባም ነውና። አባቷ ንጉሥ፣ እናቷም ንግሥት፣ ባሏም ንጉሥ የነበሩ ሶስና ያደረገችውን አልሰማችሁምን? ለእሷም ባሏ ከሞተ በኋላ ግን ሌሎች ሊያገቧት አስበው ለአባቷ የወርቅ ጫማ አምጥተው ሰጡት። ልጅን ስጠን ስላሉትም በነገሩ ተስማምቶ እሺ በጎ አለም። በዚሁም መሠረት ንጉሡ ልጁን ልጄ ነይና ሌላ ባል አግቢ ብሎ ቢጠይቃት ፈጽሞ አላደርገውም፣ ባሌ ከሞተ ጀምሮ ራሴን ለፈጣሪ አሳልፌ ሰጥቻለሁና አለች። ከብዙ ጊዜ በኋላም በሥልጣን የባለጉ ባለሥልጣኖች መጥተው ሶስና ሆይ አብረን እንተኛ ብለው ይጠይቋት በኀጢአት የተዳደፋችሁና ከሕገ እግዚአብሔር ውጭ ናችሁናም ከፊቴ ሂዱ ብላ አሳፈረቻቸው። ከዚያም በኀፍረት ወደ አባቷ ዘንድ ሄደው እንደ ሌላው ሰው ሁሉ ልጅ ሶስና ዝሙት ስትሠራ አገኘናት ብለው ነገሩት። በዚህም ነገር አባቷ ተቆጥቶ በድንጋይ ወግራችሁ ግደሏት ብሎ አሽከሮቹን ላከም። በዚያን ጊዜ ሶስና ወደ እግዚአብሔር ብትጸልይ ቅዱስ ሚካኤል በሰው አምሳል ወደ እርሷ ወርዶ ብላቴኖቹን ይህችን ልጅ ደብድባችሁ አትግደሏት አላቸው። በዚያኑ ጊዜ መንፈስ ቅዱስ በልባቸው አሳደረባቸው። ከጌታችን ቁጣ ካዳንከን እሺ አሉት። ከእርሱም ጋር አብረው አባቷ ወዳለበትና ታላላቅ መኳንንት ወደ ተሰበሰቡበት ሄደው ለአባቷ ነገሩት። በነገሩትም ጊዜ የአባቷ ፊት ተለወጠም። ቅዱስ ሚካኤል ንጉሥ ሆይ በሐሰት ነገር በእውነተኛይቱ ልጅህ ላይ የማይገባ የሠራኸው እግዚአብሔር አምላክህን አላሰብከውምንም? እግዚአብሔር አምላካችን መቼም መች ከእውነት በስተቀር አይፈርድምናም። አሁንም ሳትፈራ ይህችን ልጅ በእውነት አከራክራት፣ ሹማምንቱንም ለየብቻቸው መርምራቸው አለው። ከዚህም በኋላ ቅዱስ ሚካኤል ለየብቻቸው አቁሞ ሲመረምራቸው እናንት ሹማምንት ሶስናን ዝሙት ስትሠራ በየት አያችኋት አላቸው። አንደኛው በግራር ስር፣ ሁለተኛውም በሰገነቱ ቤት ውስጥ፣ ሦስተኛውም በዕፀ በለስ ስር ስትሴስን አየናት ብለው መሰከሩም። ሊቀ መላእክት ቅዱስ ሚካኤልም ሶስናን ዝሙት ስትሠራ እንዳላያችኋት ምስክርነታችሁም ሐሰት እንደሆነ አምላካችን እግዚአብሔር እንዳክርማ ይሰንጥቃችሁ ብሎ ተናገረም። ያን ጊዜም ሦስቱም ያለ ምሳር እያንዳንዳቸው ሰውነታቸው ከሁለት ተሰነጠቀም።
በዚያኑ ጊዜ ሊቀ መላእክት ቅዱስ ሚካኤል እንደሆነ አወቁም። እነርሱም በዚያ አኳኋን ስተው ነፍሳቸውን አጠፉ። አባቷም ይህን ታምር በተመለከተ ጊዜ ከሹማምንቱ ጋር ለሶስና ሰገዱላት። በሦስቱ ባለሥልጣኖችም ፈንታ አነገሷት። በአማላጅነቱ ዓለም ሁሉ በሚድንበት ሊቀ መላእክት ቅዱስ ሚካኤል ጸሎትም በምድር ደስታን በሰማይ መንግሥትን እጥፍ ድርብ ክብርንም አገኘች። የሊቀ መላእክት ቅዱስ ሚካኤል ጸሎቱና በረከቱም የእመቤታችን ወላዲተ አምላክ ቅድስት ድንግል ማርያም አማላጅነት የብጽዕት ሶስና ልመናዋ ከሁላችን ጋር ይኑር ለዘላለሙ አሜን። ተፈጥሮ ነደ እሳት ምስጋናውም የበዛ የምስጋናው ባሕርም እንደ ነጎድጓድ የሚያስተጋባ እጅግ ከሚያስፈራ የልዑል ሰረገላ ፊት ዘወትር የሚቆም በጉልበቱ እየተንበረከከ ለሰው ልጅ ምሕረትን የሚለምን ሊቀ መላእክት ቅዱስ ሚካኤል ያደረገው ታምር ይህ ነው። የጸሎቱ ኃይል በየጊዜው ከሚያሰቃየን ረሃብ፣ ቸነፈር ያድነን። የምስጋናው ነጠብጣብ ልዩ ነው። መጎናጸፊያው ነጭ ፈርጥ ያለበት መብረቅ ነው። የጸሎቱም ገጀሞ ጨለማን የለበሱ ሰራዊተ ሰይጣናትን ቆራርጦ የጣላቸው። እኛ የቤተ ክርስቲያን ልጆችን በፍርድ አደባባይ እንዳናፍር በቸርነቱ ይጎብኘን፣ እጁንም ዘርግቶ ይባርከን። ከዛሬ እስከ ዕለተ ምጽአት ድረስ በየዘመኑ በየጊዜው ከሲኦል ሞገድ ያድነን እስከ ዘላለሙ አሜን። ሁለት ዐይኖቹ የታወሩ በልዩ ልዩ በሽታም የተያዘ አንድ ክርስቲያናዊ ሰው በአንዲት አገር እንደነበረ ተነገረም። እንደዚሁ ሁሉ ሲኖር በወርሃ ኅዳር 12 ቀን የሊቀ መላእክት ቅዱስ ሚካኤል በዓል የሚከበርበት ዕለት ደረሰም። እርሱም ልጆቹንና ቤተሰቦቹን ጠርቶ በኢየሩሳሌም ሰማያዊት ከቅዱሳን ጋር በፍጹም ደስታ እናመሰግን ዘንድ ከሙሽራው ሰርግ ተገኝተን ከማዕዱም በልተን ጠጥተን እንረካ ዘንድ በእውነት ያለ ሐሰት ሥጋውን ደሙን ተቀብለንም ልጅነትን እናገኝ ዘንድ ኑ ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን እንሂድ። በዓሉ የሚከበርበት እስከ ዘላለሙ ድረስ ታላቅ ቀን ነውና አላቸው። በዚያን ጊዜ ሁለት ዐይኑ የታወረውን ይህንን ሰው ወደ ሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያን እየመሩ ይዘውት ሄዱ። በዚያም ሌሊት በሊቀ መላእክት ቅዱስ ሚካኤል ስዕል ፊት ሲጸልይ አደረም። ከዚያም የጌታችን የኢየሱስ ክርስቶስ ወንጌለ መንግሥት በሚነበብበት ሰዓት ተነሳም። እጁን በመዘርጋትም ቆሞ በታላቅ ልቅሶ ጩኸት እንባውን እያፈሰሰ ሊቀ መላእክት ጌታዬ ቅዱስ ሚካኤል ሆይ፣ ስለ ሰው ልጅ ይቅርታን በእግዚአብሔር ዘንድ የምትለምን አንተ ነህ እያለ በሊቀ መላእክት ቅዱስ ሚካኤል አማላጅነት ወደ እግዚአብሔር ይጸልይ ጀመር። አሁንም እግዚአብሔር የዐይኖቼን ብርሃን እንዲሰጠኝ ወደ ፈጣሪ ትጸልይልኝ ዘንድ ወደ አንተ ማልዳለሁ። እርሱ ሁሉን ለማድረግ ይቻለዋልና። ቀድሞም የሰውን ሥጋ በመልበስ በምድር ላይ ሲመላለስ ድንቅ ድንቅ ታምራትን አድርጓል። ድውያንን ፈውሷል፣ ሙታንን አስነስቷል፣ የዕውራንን ዐይን አብርቷል። ከእናቱ ማኅፀን ያለ ዐይን ለተወለደውም ዐይነ ብርሃንን ሰጥቷል። አሁንም ያንተ ፍቃድ ሆኖ እግዚአብሔር አምላክህን ብትለምነው ከዚህ ደዌ እንደሚያድነኝና ለዐይኔም ብርሃንን እንደሚሰጠኝ አምናለሁ። ደግሞም ከዚህ ደዌ ብፈወስ በየወሩ 12 ቀን በዓልህን እንዳከብር መታሰቢያን እንዳደርግ ከዚህ ዓለም በሞት እስከተለየሁበት ጊዜም ድረስ የቤተ ክርስቲያንህ አገልጋይ እንደምሆን ቃል እገባልሃለሁ እያለ ተማጸነ። ይህንንም ከተናገረ በኋላ እንቅልፍ መጥቶበት ቆሞ በሚጸልይባት በዚያችው የቅዱስ ሚካኤል ቤተ ክርስቲያን ውስጥ ተኛ። በመንፈቀ ሌሊትም ሊቀ መላእክት ቅዱስ ሚካኤል ብርሃን ለብሶ ብርሃን ተጎናጽፎ እንደ እሳት ነበልባል እያበራ ወደ እርሱ መጣም። ቤተ ክርስቲያኒቱም በብርሃን ተሞላች። በስተራስጌውም ቆሞ ያን ሰው ቀስቅሶ ከእንቅልፉ አነቃው። ከዚያም መልአኩ ቅዱስ ሚካኤል እነሆ እግዚአብሔር ከደዌ ፈጽሞ ፈውሶሃል፣ ዐይንህንም አብርቶልሃል። ነገር ግን የተሳልከውን አትርሳ ብሎት በእጁ ዐይኑን ዳሰሰው። ያን ጊዜም የእንጨት ቅርፊት የሚመስል ከዐይኑ ተቀርፎ ወደቀለት። በቀትርም ጊዜ ዐይኖቹ ተገልጸው እንደ ቀድሞ ብርሃንን አየም። በታላቅ ደስታ እግዚአብሔርን አመሰግነው። በቤተ ክርስቲያኑም የተሰበሰቡ ሰዎች ሁሉ ይህን ታምራት ባዩ ጊዜ በሊቀ መላእክት ቅዱስ ሚካኤል ጸሎት ኃይል እየተደነቁ ለዘላለሙ ምስጉን የሆነ እግዚአብሔርን በፍጹም ምስጋና አመሰገኑት። ያም ከደዌ የተፈወሰ ሰው በሊቀ መላእክት ቅዱስ ሚካኤል አማላጅነት በሰላም አርፎ መንግሥተ ሰማያት እስከ ገባ ድረስ ባለ ዘመኑ ሁሉ የሊቀ መላእክት ቅዱስ ሚካኤል ቤተ ክርስቲያንን ሲያገለግል ኖረም። የክርስቲያን ወገን የሆንን እኛም ሊቀ መላእክት ቅዱስ ሚካኤል ከሰይጣን ተቃውሞ ያድነን፣ ከክፉ ነገር ከመከራም ሁሉ ይጠብቀን ለዘላለሙ አሜን። በአብና በወልድ በመንፈስ ቅዱስም ስም አምነን በወርሃ ነሐሴ 12 ቀን የሊቀ መላእክት ቅዱስ ሚካኤል በዓል መሆኑን እናገራለን። በዚህች ዕለት በሮም ሀገር ለጻድቁ ንጉሥ ቆስጠንጢኖስ ተገልጾለት በጠላቶቹ ላይ ኃይልን ሰጥቶት ድል ነስቷቸዋልና መንግሥቱንም ስላጸናለት አብያተ ጣዖታትንም አፍርሶ አብያተ ክርስቲያናትን አሳንጾ በልዩ ልዩ ጌጥ አስጌጣቸው። ስለዚህም የቤተ ክርስቲያን ሊቃውንት በየወሩ 12 ቀን የሊቀ መላእክት ቅዱስ ሚካኤልን በዓል እናከብር ዘንድ አዘውናል። አማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን። ሥራ የሚደነቅ የልዑል እግዚአብሔር የቃል ኪዳኑ ባለሟል ቅዱስ ሚካኤል ሆይ ሰላም እልሃለሁ። ጠላቶቼ ሴራቸውን ባሴሩ ጊዜ ከነፋስ ፍጥነት ይልቅ እጅግ በፈጠነ ረድኤት የጠላቶቼን ጉባኤ በትነው ለዘላለሙ አሜን።